We are following breaking news out of Slovakia.
Breaking news out of Eastern Europe.
ጠቅላይ ሚኒስትሩን ማን ሊያስገድላቸው አሴረ?
Nebezpečnostné zložky útočníka spacifikovali.
የስሎቫክን ጠቅላይ ሚኒስትር ማስገደል ለምን?
Its western neighbor Slovakia was one of the first European Union countries to provide military aid.
The situation is right now very tragic. It's something unbelievable what is going on in European Union, especially in our country.
The situation is now still very critical.
Principle of overall democracy, and I think this shouldn't happen.
ፑቲንን ከሚደግፉት ጠቅላይ ሚኒስትር ፊሶ የግድያ ሙከራ ጀርባ።
We are not going to stop humanitarian help and assistance to Ukraine.
Fico has made a sharp U-turn from the country's current position and pledged an immediate end to Slovak military support for Ukraine.
ጠቅላይ ሚኒስትር ፊሶ በአምስት ጥይት ተደብድበው ለዚያውም በቅርብ ርቀት ተተኩሶባቸው ይተርፋሉ ብሎ የጠበቀ የለም። አርብ ግንቦት 9 ማንም ያልጠበቀው ብስራት ተሰማ። መንቃታቸውና ከአልጋቸው ጎን የነበሩ ቤተሰቦቻቸውን ማናገር መጀመራቸው።
Asking for his swift recovery.
Mnohopočetné strelné poranenia.
While we're getting confirmation from the government office in Slovakia that Prime Minister Robert Fico is in life.
The latest reports, the Slovakia government is saying that the Prime Minister's condition is quote-unquote life-threatening.
ሲኤንኤን፣ ኤንቢሲ፣ ስካይ ኒውስ፣ ፎክስ ኒውስ፣ ዋሽንግተን ፖስት፣ ዘ ኒውዮርክ ታይምስ፣ ዴይሊ ቴሌግራፍ፣ ጋርዲያን እና ለሞንድ እንዲሁም ሁሉም ማኅበራዊ ሚዲያዎች በሰበር መርዷቸው ባጋሩት ተንቀሳቃሽ ምስል የፖለቲካዊ ግድያ ሙከራ የተደረገባቸውን ጠቅላይ ሚኒስትር በአጃቢዎቻቸው በሆሳንሳ ተይዘው ወደ ጥቁሩ ሴዳን መኪናቸው ሲያስገቧቸው ያሳያል። ወዲህ በካቴና የፍጥኝ የተቆለፈበትና ቁጭ ያለ አረጋዊ አንድ የጸጥታ ሰው በጉልበቱ ደጋግሞ ሲጫነው ይታያል። ሌላው ከተጠርጣሪው ኪስ የተገኙ ሰነዶች ሲያገላብጥ ይታያል። ፖለቲካዊ ግድያን እርም ባለው የአውሮፓ ሕብረት በጠቅላይ ሚኒስትር ሮበርት ፊሶ ላይ የተፈጸመው ጥቃት ማስደንገጡና ማባተቱ አልቀረም። ሕይወት እንዲህ ናት። ከፈጣሪ ቀጥሎ የጠቅላይ ሚኒስትሩን ደህንነትና ሕይወት ይጠብቃሉ ተብሎ እምነት ይጣለባቸው ግንባራቸውን ለጥይት ደረታቸውን ለጦር ሰጥተው ይከላከሉላቸዋል የተባሉት አጃቢዎች ባሉበት በአደባባይ በአምስት ጥይት ተደበደቡ። በአጥላስ አብዮት ወይም Velvet Revolution ከቀድሞዋ ቼኮስሎቫኪያ የተነጠለችው ስሎቫኪያ ፖለቲካዊ ግድያ ብርቋም ድንቋም አይደለም። ከጥቂት ዓመታት በፊት የምርመራ ጋዜጠኛዋን ከነእጮኛው የነጠቀች ሀገር ናት። በፕሬዝዳንት ፑቲን ደጋፊነት የሚታወቁት ብመረጥ ለዩክሬን የሚደረገውን የጦር መሳሪያ ድጋፍ አስቆማለሁ ብለው በመቀስቀስ የተመረጡት በአገሪቱ ፖለቲካዊ መስክ እንዳሻቸው የጋለቡት ልወደድ ባዩ ወይም ሕዝበኛው አሊያም populist አወዛጋቢውና ከፋፋዩ ከአንተ በፊት እኔን ያስቀድመኝ የሚሉ ደጋፊ ያላቸውን ያህል ዓይንህን ለአፈር የሚሏቸውም የዛኑ ያህል የበዙ ናቸው። የተከበራችሁ የሳሎን ቲዩብ ቤተሰቦችና ተከታታዮች፣ ባልደረባችን ቁምላቸው አበበ ይማም ወይም ሞሼ ዳያን በዛሬ የተረክ መጣጥፉ ምንጭ ጠቅሶ አገሪቱን ለሶስተኛ ጊዜ ለመምራት ባለፈው መስከረም የተመረጡት ላለፉት 30 ዓመታት በአገሪቱ ፖለቲካዊ አምባ ከፍ ብለው እንደ ብራዚሉ Christ the Redeemer ሐውልት ከርቀት ይታዩ የነበሩት የ59 ዓመቱ ጎልማሳ ጠቅላይ ሚኒስትር ሮበርት ፊሶ ሮብ ግንቦት 15 ቀን 2024 ከሰዓት አንድ ባህላዊ ሁነት ላይ ተገኝተው ሲወጡ እንደዚህ ቀደሙ ደጋፊዎቻቸውን ለመጨበጥ ነጠል ብለው ሄደው መጨበጥ እንደጀመሩ በአምስት ጥይት ተደብድበው በሕይወትና በሞት መካከል ይገኛሉ ይለናል። እነሆ ዝርዝሩን አቀርብላችኋለሁ።
Prime Minister Robert Fico remains in hospital after hours of surgery to save his life.
To znamená, na konci víkendu takýto prevoz absolvovali. To znamená, pán premiér bude naďalej tu.
ሮበርት ፊሶ በሃንድሎቫ ከተማ፣ ከመዲናዋ ብራቲስላቫ በስተሰሜን የምትገኝ ከተማ ናት፣ ሕክምና ከተደረገላቸው በኋላ የተሻለ ሕክምና ወደሚያገኙበት ሆስፒታል በሄሊኮፕተር ተወስደዋል። በዚህ ፖለቲካዊ ግድያ የተጠረጠረው ግለሰብ በቁጥጥር ስር ውሎ ምርመራ እየተደረገበት ነው። በጠቅላይ ሚኒስትሩ የፌስቡክ ገጽ ሮበርት ፊሶ በአምስት ጥይት ቆስለው በሕይወትና በሞት መካከል ይገኛሉ። በበነጋው ሐሙስ ደግሞ በጽኑ ሕሙማን ክፍል ሆነው ሕክምና እየተከታተሉ መሆኑንና መትረፋቸውን ይገልጻል። በጠቅላይ ሚኒስትሩ ላይ የግድያ ሙከራ እንደተደረገ የአገሪቱ ፖሊስ መግለጫ ከመስጠት ተቆጥቧል። ስሎቫኪያውያንና መላው አውሮፓን ያለ ልዩነት በድንጋጤ ክው ማድረጉን የዘ ኒውዮርክ ታይምስ ያወሳል። የግድያ ሙከራ ሲደረግ የሚያሳየው ተንቀሳቃሽ ምስል ገዳይ ጠቅላይ ሚኒስትሩ ከአዳራሽ ሲወጡ ለመጨበጥ በባኒኮቭ አደባባይ ከሚጠባበቁ ደጋፊዎች መሃል አንድ አረጋዊ ቆመዋል። በመሃላቸው የቆመው አረጋዊ ለፊሶ ሞት እንደደገሰላቸው ማንም አልጠረጠረም። በነገራችን ላይ ይለናል ጋዜጣው፣ ጠብ ያለሽ በዳቦ የሚለውን የስሎቫኪያ ፖለቲካ አንተም ተው አንቺም ተይ ብለው በማቀራረብና በማስማማት ይታወሳሉ። ፊሶ ግራ ዘመም የሆነው ስሜር ፓርቲ መስራች ሲሆኑ እያደር እየዋለ ግን ስደተኛ ጠልና ወግ አጥባቂ በመሆን የቀኝ አክራሪዎችን ርዕዮተ ዓለም በመከተል እየተከሰሱ ይገኛል። ለሶስተኛ ጊዜ ወደ ስልጣን የመጡት ወግ አጥባቂነትን ለዜጎች ጠቀም ያለ ማህበረሰባዊ ድጎማ ለማድረግ እንዲሁም አገራቸው ለዩክሬን የምታደርገውን የጦር መሳሪያ ድጋፍ አስቆማለሁ የሚል ቃል በመግባትና የምርጫ ቅስቀሳ በማድረግ መሆኑን ዘ ኒውዮርክ ታይምስ ያስታውሳል።
Robert Fico, Slovakia's former and perhaps future prime minister, is not mincing his words on Ukraine.
Almost all votes counted, former Prime Minister Robert Fico's Smer party has won 23% of the vote.
Will we send weapons to Ukraine? No. Crimea will remain under Russian control.
3.3% of the vote, and rivaling Liberal and pro-Ukrainian party got 17%.
የስሎቫኪያ ፕሬዝዳንት ዙዛና ካፑቶቫ የጠቅላይ ሚኒስትሩን የግድያ ሙከራ በጣም አስደንጋጭ ሲሉ አውግዘው ጥቃቱ በፊሶ ላይ ብቻ ሳይሆን በዴሞክራሲ ላይ የተፈጸመ ጥቃት ነው ብለውታል። ፕሬዚዳንቷ ይህን ይበሉ እንጂ የግድያ ሙከራ ስላደረገው ሰው ማንነትም ሆነ ለዚህ ስላነሳሳው ምክንያት ያሉት ነገር የለም። ዜጎች በትዕግስት የፖሊስን የምርመራ ውጤት እንዲጠባበቁና ፈጥነው ያልተገባ ድምዳሜ ላይ ከመድረስ እንዲቆጠቡ አሳስበዋል። ከምንም ነገር በላይ ማተኮር ያለብን ጠቅላይ ሚኒስትር ፊሶ በቶሎ ማገገማቸው ላይ ነው። ጠቅላይ ሚኒስትር ፊሶ ራሳቸውን በቀኝ አክራሪነት እየተከሰሱ ያሉት የሃንጋሪ ጠቅላይ ሚኒስትር ቪክቶር ኦርባን አጋር አድርገው እንደሚያዩና የአውሮፓ ሕብረትን የተለመዱ አሰራሮችን በማብጠልጠል እንደሚታወቁ ጋዜጣው ያወሳል። ባለፈው መስከረም ፊሶ በሀገራዊ ምርጫ አሸንፈው ወደ ስልጣን ሲመለሱ ብዙዎችን አስገርመዋል። እንደ አውሮፓውያን አቆጣጠር በ2018 በመንግስት ላይ የሙስና ምርመራ በማድረግ ላይ የነበረ ታዋቂ የምርመራ ጋዜጠኛ መገደልን ተከትሎ ህዝባዊ ተቃውሞ ሲበረታባቸው ስልጣናቸውን ለመልቀቅ ተገደው ነበር። የፖለቲካ ሕይወታቸውም ያበቃ መስሎ ነበር። የስሎቫኪያ የአገር ውስጥ ሚኒስትር ማቱስ ሱታጅ በፌስቡክ ገጻቸው የግድያ ሙከራው ምርመራ በተቻለ ፍጥነት ተጠናቆ ለህዝብ ይፋ ይደረጋል፣ በስሎቫኪያ ዴሞክራሲያዊ ስርዓት ላይ ጥቁር ነጥብ ያስቀመጠ ክፉ ቀን ነው ሲሉ ገልጸውታል። በሌላ በኩል የፊሶን የግድያ ሙከራ ተከትሎ የስሎቫኪያ ፓርላማ ስራውን ላልተወሰነ ጊዜ ማቆሙንና ለአባላቱ የሚደረግ የደህንነትና የጸጥታ ጥበቃ እንዲጠናከር መወሰኑ ይፋ አድርጓል። ከግድያ ሙከራው በኋላ ፊሶ በአቅራቢያ በሚገኝ ሆስፒታል የመጀመሪያ እርዳታ ከተደረገላቸው በኋላ በሄሊኮፕተር ባንስካ ባይስትሪካ ወደሚገኘው የፍራንክሊን ሩዝቬልት መታሰቢያ ሆስፒታል ተወስደዋል። የግድያ ሙከራውን ለማውገዝ ከሀገራት መሪዎች ፕሬዚዳንት ባይደንን የቀደመ የለም። ዘግናኝ ወንጀል ካሉ በኋላ ለጠቅላይ ሚኒስትሩ በፍጥነት ማገገምን ተመኝተዋል። ከባለቤታቸው ጂል ጋር በሐሳብና በጸሎት ከፊሶ ቤተሰብ ጋር መሆናቸውን አውስተው በዚያ የሚገኘው የአሜሪካ ኤምባሲም ነገሮችን በቅርበት እየተከታተለ መሆኑን ገልጸዋል። የአውሮፓ ሕብረት ሀገራትን ጨምሮ ሌሎች ሀገራት በግድያ መርዶ መደንገጣቸውን የዘ ኒውዮርክ ታይምስ ዘገባ ያወሳል። የግድያ ሙከራው ከተፈጸመ ከሰዓታት በኋላ ፖሊስ መግለጫ ከመስጠት ከመቆጠቡ ባሻገር ሚዲያዎችና ዜጎች ስለ ግድያው ሙከራው የሚናፈሱ አሉባልታዎችንና ሴራዎችን ለመከላከል የአስተያየት መስጫ ሳጥኖቻቸውን እንዲዘጉ እስከ መጠየቅም ደርሷል። ወደ አወዛጋቢው ጠቅላይ ሚኒስትር ሮበርት ፊሶ ስንመለስ ለአሸናፊነት ላበቃቸው ምርጫ ቅስቀሳ ሲያደርጉ ለፕሬዝዳንት ፑቲን ያላቸው ድጋፍ የማያናወጥና የጸና መሆኑን መግለጻቸው ምዕራባውያንን ክፉኛ ማስቆጣቱን ጋዜጣው በዘገባው ያወሳል። ባለፈው ዓመት በአገሪቱ በተካሄደ የሕዝብ አስተያየት 51% የሚሆኑ ስሎቫኪያውያን ለዩክሬን ራሽያ ጦርነት መቀስቀስ ተጠያቂ ዩክሬን ወይንም ምዕራባውያን ናቸው ብለው ያምናሉ። ፊሶ ይህን የሕዝብ አስተያየት መነሻ አድርገው ነው እንግዲህ አገሬ ለዩክሬን የምታደርገውን የጦር መሳሪያ ድጋፍ አስቆማለሁ ብለው ለምርጫ ቅስቀሳ ያደረጉት። አንዳንድ ጊዜ ደግሞ ግራ በሚያጋባ ሁኔታ ራሽያንም ዩክሬንንም ለጦርነቱ መቀስቀስ ተጠያቂ ያደርጋሉ። ካለፈው ጥቅምት ጀምሮ ደግሞ እንደፎከሩት ለዩክሬን የሚደረገውን የጦር መሳሪያ ድጋፍ ያስቆሙ ሲሆን አገራቸው ለዩክሬን የምታደርገው ሌላ ድጋፏ ግን ተጠናክሮ እንደሚቀጥል መግለጻቸው ይታወሳል። የአውሮፓ ሕብረት አባላትም ሆነ አጋሮች ይህን የፊሶ ውሳኔ አምርረው ተቃውመውታል። ፊሶ የራሽያ ደጋፊ የሆኑት የሃንጋሪው ጠቅላይ ሚኒስትር ቪክቶር ኦርባን አድናቂና ተከታይ እንደሆኑ ቢናገሩም እንደ ኦርባን ርዕዮተ ዓለም ላይ የሙጥኝ የሚሉ መሪ አይደሉም። ሮበርት ፊሶ መሬት ላይ ባለ ነባራዊ ሁኔታ የሚያምኑ pragmatist ናቸው ይባላሉ። ፊሶ ባለፈው መስከረም ለሶስተኛ ጊዜ ቢመረጡ ከስሜር ፓርቲ ማህበራዊ መሰረት ውጭ ያለ ዜጎች አብዝተው ይነቅፏቸዋል። ፓርቲያቸው ግራ ዘመም የነበረ ቢሆንም አሁን አሁን ግን ወደ ቀኝ እያዘመመ ነው ይለናል ዘ ኒውዮርክ ታይምስ ጋዜጣ በሰሞነኛ እትሙ። ከፕሬዝዳንት ባይደን ቀጥሎ የግድያ ሙከራውን ያገዙት ፕሬዝዳንት ፑቲን ፊሶ ደፋርና ጠንካራ መሪ መሆናቸውን አውስተው የግድያ ሙከራውን ዘግናኝና ምንም አይነት ምክንያት ሊቀርብበት የማይችል ወንጀል ብለውታል። የስሎቫኪያ ጠቅላይ ሚኒስትር ሮበርት ፊሶ አገሪቱ ነፃ ከወጣችበት እንደ አውሮፓውያን አቆጣጠር ከ1993 ዓ.ም አንስቶ እንደሳቸው ለረጅም ጊዜ በጠቅላይ ሚኒስትርነት ያገለገለ የለም። ስሎቫኪያ ከቼኮስሎቫኪያ ነፃ ከወጣችበት ከ1989 ዓ.ም አንስቶ ለተከታታይ ዓመታት ህዝባዊ ነገር ግን ሰላማዊ አብዮት ወይም የአትላስ አብዮት ወይም የ Velvet Revolution በማካሄድ ነው። ፊሶ የቼኮስሎቫኪያ ኮሚኒስት ፓርቲ አባል የነበሩ ሲሆን በ1990ዎቹ መጨረሻ ግን ስሜር ፓርቲን መሰረቱ። በ2006 ዓ.ም በተደረገው ምርጫ ፊሶ በማሸነፍ ጠቅላይ ሚኒስትር ሆኑ። 4 ዓመቱን ካገለገሉ በኋላ ለሁለተኛ ጊዜ ለመመረጥ ያደረጉት ሙከራ ባይሳካም ቆየት ብለው ለሁለተኛ ጊዜ ወደ ስልጣን መመለስ ችለዋል። ስሎቫኪያ ወደብ አልባ ሀገር ስትሆን ወደ 5 ሚሊዮን የሚጠጋ ሕዝብ አላት። ዓለም አቀፉ ማህበረሰብ ፊሶ ከፑቲንና ከሃንጋሪው ጠቅላይ ሚኒስትር ቪክቶር ኦርባን ጋር ያላቸውን ግንኙነት በአይነ ቁራኛ ይከታተለዋል ይለናል ጋዜጣው። ፊሶ ለሁለተኛ ጊዜ ወደ ስልጣን የተመለሱት በ2012 ዓ.ም ሲሆን ታዋቂ የምርመራ ጋዜጠኛ ጃን ኩኪያክና እጮኛውን ማርቲና ኩስኒሮቫ መገደል ተከትሎ በተቀሰቀሰው የአትላስ አብዮት ግፊት ስልጣናቸውን ለቀዋል።
ለሶስተኛ ጊዜ ወደ ስልጣን የተመለሱት ባለፈው መስከረም ሲሆን 23% ድምፅ ያገኙ ቢሆንም መንግስት ለመመስረት የሚያስችል ድምፅ ስላላገኙ ከሌሎች የፖለቲካ ፓርቲዎች ጋር የጥምር መንግስት ሊያቋቁሙ ችለዋል። ባለፈው ዓመት የስሎቫኪያን ገበሬዎች የስንዴ ዋጋ ለመከላከል በሚል የአገሪቱ መንግስት የዩክሬን ስንዴ ወደ አገሩ እንዳይገባ ድንበር ላይ ኬላ እስከ ማቆም መደረሱን የጋዜጣው ዘገባ ያስታውሳል። የአውሮፓ ህብረት ኮሚሽን ፕሬዚዳንት ኡርሱላ ቮን ዴር ሌን የስሎቫኪያ ጠቅላይ ሚኒስትር ፊሶ ላይ የተቃጣውን የግድያ ሙከራ አደገኛ አዝማሚያ ካሉ በኋላ በማስከተል እንዲህ ያለ ጥቃት ዴሞክራሲያዊ ስርዓትንና የአውሮፓን እሴት የሚቃረን ስለሆነ ያለ ልዩነት እናወግዘዋለን ብለዋል። የአውሮፓ ህብረት ካውንስል ሌላ የሥራ ኃላፊ ቻርልስ ሚሼል በበኩላቸው ለዚህ ዘግናኝ ጥቃት ምንም ነገር ምክንያት ሊሆን አይችልም ያሉ ሲሆን የፊሶ የቅርብ ወዳጅ የሃንጋሪው ጠቅላይ ሚኒስትር ቪክተር ኦርባን ደግሞ በቅርብ ጓደኛዬ ፊሶ ላይ የተፈጸመው አሰቃቂ ጥቃት አስደንግጦኛል ብለዋል። የፈረንሳዩ ፕሬዚዳንት ኢማኑኤል ማክሮን በግድያ ሙከራው ደንግጫለሁ፣ ይህን ዘግናኝ ጥቃት አወግዛለሁ፣ በዚህ አሳዛኝ ወቅት ከፊሶ ከቤተሰቡና ከስሎቫክ ሕዝብ ጎን ነኝ ብለዋል። የመንግስታቱ ድርጅት ዋና ጸሐፊ አንቶኒዮ ጉተሬስ ደግሞ ጥቃቱን አውግዘው በዚህ አስቸጋሪ ወቅት ከቤተሰባቸውና ከስሎቫኪያ ሕዝብ ጎን መሆናቸውን ገልጸዋል። የዩክሬን ፕሬዝዳንት ዜሌንስኪም በግድያ ሙከራው መደንገጣቸውንና ማዘናቸውን በድረገጻቸው አስፍረው ጥቃቱን አውግዘው ይህን መሰል አደገኛ ነገር ዳግም እንዳይከሰት በቅንጅት መስራት ይገባል ብለዋል። ስሎቫኪያ ለዩክሬን የመጀመሪያውን ተዋጊ ጀት እንዳልደገፈች፣ አሁን ደግሞ የፖሊሲ ለውጥ በማድረግ ለዩክሬን የሚደረገውን የጦር መሳሪያ ድጋፍ ፊሶ ማስቆማቸውን ጋዜጣው ያሳብቃል። በምርጫ ቅስቀሳ ላይ ሳሉ በጥይት ተመትተው የተገደሉትን የቀድሞ የጃፓን ጠቅላይ ሚኒስትር ሺንዞ አቤን እግረ መንገድ እናስታውስ።
アベノミクスで雇用を増やし、所得を増やし、地方を元気に。
С развитием двухсторонних отношений.
Political speech to a small crowd.
ጥቃቱን ያደረሰው ግለሰብ ከኋላቸው መጥቶ ሁለት ጊዜ ተኩሶ ነበር ያቆሰላቸው። ወዲያው የጊዜው የአገሪቱ ጠቅላይ ሚኒስትር ፉሚዮ ኪሺዳ በከፍተኛ ሐዘን ውስጥ ሆነው እንባቸውን ለመቆጣጠር እየታገሉ ለጋዜጠኞች በሰጡት መግለጫ አቤ በአስጊ ሁኔታ ላይ መሆናቸውን አረዱ። በአሁኑ ወቅት ዶክተሮች የቻሉትን ሁሉ እያደረጉ መሆናቸውን በመጥቀስ የቀድሞ ጠቅላይ ሚኒስትር አቤ ሕይወት እንዲተርፍ ከልባቸው የጸለዩ መሆናቸውን ተናግረዋል። ይህ ከሰሞነኛው ፖለቲካዊ ግድያ በተወሰነ ደረጃ ተመሳሳይነት አለው። ኪሺዳ ጥቃቱን ክፋትና ጭካኔ የተሞላበት ሲሉ አውግዘውታል። ብዙም ሳይቆይ የቀድሞ የቶኪዮ ገዢ ዮኢቺ ማሱዞ በቀድሞ ትዊተር በአሁን ኤክስ ገጻቸው ላይ ሺንዞ አቤ የልብ ምታቸው እየቀነሰ ነው ወይም በማጣጣል ላይ መሆናቸውን ለሀገሬው ነገሩ። አብዛኛውን በጃፓን ሰው የማይተርፍ ከሆነ በዚህ መልኩ መግለጽ የተለመደ ነው። በቀድሞ የጃፓን ጠቅላይ ሚኒስትር ላይ ተኩስ የከፈተው የ41 ዓመቱ ግለሰብ በጸጥታ ኃይሎች በቁጥጥር ስር የዋለ ሲሆን በማኅበራዊ ሚዲያዎች ላይ በስፋት የተጋሩትና እስካሁን ትክክለኛነታቸው ያልተረጋገጡት ተንቀሳቃሽ ምስሎች የሕክምና ባለሙያዎች መሃል መንገድ ላይ የቀድሞውን ጠቅላይ ሚኒስትር ከበው የሕክምና እርዳታ ሲያደርጉ ታይተዋል። ጃፓንን ለረጅም ጊዜ በጠቅላይ ሚኒስትርነት ያገለገሉት ሺንዞ አቤ ግድያ ከሀገሪቱ አልፎ መላውን ዓለም አስደንግጧል። ግድያውን በተመለከተ እስካሁን የሚታወቁ ዋና ጉዳዮች ከዋና ከተማዋ ቶኪዮ በስተደቡብ በ480 ኪሎ ሜትር ርቀት ላይ በምትገኘው ናራ ከተማ ውስጥ በሚካሄድ የምክር ቤት ምርጫ ቅስቀሳ ላይ ንግግር ሲያደርጉ ነበር። በአሁኑ ወቅት የአገሪቱ የላይኛው ምክር ቤት አባል የሆኑት ኬይ ሳቶ ለድጋሚ ምርጫ ለሚያደርጉት ቅስቀሳ ድጋፍ በመስጠት ነበር የቀድሞ ጠቅላይ ሚኒስትር ንግግር እያደረጉ የነበረው። አቤ በጥይት ከተመቱ በኋላ ወዲያውኑ መሬት ላይ የወደቁ ሲሆን በፍጥነት በአቅራቢያ ወደሚገኝ ሆስፒታል ተወስደዋል። በስፍራው የነበሩ የደህንነት ሰዎች ጥቃት ፈጻሚውን የተቆጣጠሩት ሲሆን አሁን በእስር ላይ ይገኛል። ጥቃቱ ተፈጽሞበታል የተባለና ምንነቱ ያልታወቀ መሳሪያ መሬት ላይ ወድቆ የታየ ሲሆን ጥቃት ፈጻሚው ቤት ውስጥ የተሰራ ሽጉጥ ሳይጠቀም እንዳልቀረ ይታመናል። ሺንዞ አቤ ጥቃቱ የተፈጸመባቸው ከመዲናዋ ቶኪዮ በስተደቡብ አቅጣጫ በምትገኘው ናራ በተባለችው ከተማ በአንድ እጩ ፖለቲከኛ የቅስቀሳ መድረክ ላይ ተገኝተው ንግግር ሲያደርጉ ነው። የዓይን እማኞች እንዳሉት ከሆነ ሺንዞ አቤ ንግግር እያደረጉ ሳለ አንድ የጦር መሳሪያ የያዘ ሰው ከጀርባቸው መጥቶ ሁለት ጊዜ ተኩሶባቸዋል። የመጀመሪያው ጥይት ሺንዞ አቤን ከሳታቸው በኋላ ሁለተኛው ግን ጀርባቸውን እንደመታቸው ተነግሯል። ሺንዞ አቤ እንደተመቱ ወድቀው ደም ይፈሳቸው እንደነበር በስፍራ የነበሩ የዓይን እማኞች ተናግረዋል። ጥቃቱን ያደረሰው ግለሰብ ለመሸሽ ምንም አይነት ሙከራ ያላደረገ ሲሆን በጸጥታ ኃይሎች በቁጥጥር ስር ውሏል። የጃፓን መገናኛ ብዙሃን የጥቃት ፈጻሚውን ግለሰብ ማንነት መለየቱንና በግድያ ሙከራ ክስ እንደተመሰረተበት ዘግበዋል። በጃፓን ጦር መሳሪያዎችን በመጠቀም የሚፈጸሙ ወንጀሎች አነስተኛ ናቸው። በፖለቲካዊ ሁነቶች ላይም ግጭቶች ተሰምተው አያውቁም ማለት ይቻላል። ሰዎች በጃፓን አነስተኛ የጦር መሳሪያዎችን ገዝቶ ለመታጠቅ ጥብቅ ፈተና እንዲሁም የአእምሮ ጤና ምርመራ ማለፍ ይጠበቅባቸዋል። የሺንዞ አቤ ነገር ከተነሳ አይቀር ከአበበ ቢቂላ ጋር የተያያዘ ታሪካቸውን እናንሳ ይለናል ቢቢሲ። በወርሃ ጥር 2007 ዓ.ም ኢትዮጵያ መጥተው ከአበበ ቢቂላ ልጅ የትናየት አበበ ጋር ተገናኝተዋል። የትናየት የአባቱን የአበበ ቢቂላን ፎቶ አበረከተላቸው። ለመሆኑ አበበ ቢቂላና ሺንዞ አቤ ምንና ምን ናቸው? ከሟቹ የቀድሞ ጠቅላይ ሚኒስትር አንደበት እንደተሰማው ከሆነ እሳቸው አበበ ቢቂላን አይረሱትም። አበበ ከ58 ዓመት ገደማ በፊት በቶኪዮ ማራቶን በባዶ እግሩ ሮጦ ድል ሲያደርግ እሳቸው ትንሽ ልጅ ነበሩ። ተማሪ ቤት ነበሩ። የአበበ ቢቂላ ስምና ዝና ደግሞ በመላዋ ጃፓን እጅግ ናኝቶ ነበር። ሺንዞ አቤ ደግሞ መጠሪያ ስማቸው አቤ ነው። አቤ በሰሜን ጃፓን ሆካይዶ ደሴት ውስጥ ከሚነገር አይኑ ቋንቋ የተገኘ ስያሜ ነው። አቤ በጃፓን ውስጥ የበርካታ ሰዎች መጠሪያ ስም ከመሆኑ በተጨማሪ ብዙ ቦታዎችም ይህንን ስያሜ ይጋራሉ። በዚህም የቀድሞ ጠቅላይ ሚኒስትር ከዝነኛው አበበ ቢቂላ ጋር ባላቸው የስም ምስስሎች ትምህርት ቤት መቆሚያ መቀመጫ አጡ። የክፍል ልጆች አስቸገሯቸው። አበበ እያሉም ይጠሯቸው ነበር። አበበ ቢቂላ በባዶ እግሩ የቶኪዮ ማራቶንን ባሸነፈበት ወቅት እሳቸው ገና የ10 ዓመት ልጅ ነበሩ። ቢሆንም የአበበ ቢቂላ ድል ልክ ትላንት የሆነ ያህል ትዝ ይለኛል ሲሉ ነበር ወደ ኢትዮጵያ ለጉብኝት በመጡበት ጊዜ ተናገሩት። በጉዟቸው አቤ የስመጥሩ ሞክሻቸውን ፍቅር ለመግለጽ የልጅነት ጊዜያቸው ጀግና ወደ ሆነው ሰው አገር ከመጡ አይቀር ቤተሰቡንና አትሌቶችን አግኝተዋል። የአበበ ቢቂላን የሙያ ልጆች ፈለጉ አስፈለጉ። ደራርቱን፣ ኢብራሂም ጄላንን፣ ቲኬ ገላንና መሰረት ደፋርን አገኙ። ኤኤፍፒ በወቅቱ እንደዘገበው የአበበ ቢቂላ ልጅ የትናየት አበበም ለሺንዞ አቤ አባቱ ከ50 ዓመታት በፊት ቶኪዮ ላይ ታሪክ ሰርቶ የመጨረሻውን የማራቶን መስመር በማለፍ ድል ያደረገበትን ጊዜ የሚያስታውስ ፎቶ በስጦታ አበረከተላቸው። ሺንዞ አቤ አበበ ቢቂላ ቶኪዮ ላይ ሲያሸንፍ የነበረውን ሁኔታ እያስታወሱ ኢትዮጵያን በጎበኙበት ወቅት አድናቆታቸውን ገልጸው ነበር። በርካታ ጃፓናውያን ተወዳዳሪዎች ሩጫውን ጨርሰው ተዘርረው ሲወድቁ፣ አበበ ግን ከባዱን ሩጫ ጨርሶ እዚያው ሰውነቱን ያፍታታ ዱብ ዱብ ይል ነበር በማለት የ10 ዓመት ልጅ ሳሉ ያዩትን አበበን አስታውሰዋል። አበበ ቢቂላ በኦሎምፒክ ታሪክ ስሙ በኢትዮጵያ ብቻ ሳይሆን በዓለም በደማቁ የተጻፈ አትሌት ነው። በተጨማሪ ደግሞ ሺንዞ አቤን ጨምሮ አሁን ድረስ በበርካታ ጃፓናውያን የሚጠቀስ ኮከብ ሯጭ ነው። የሳምንት ሰው ይበለን። ሻሎም አሚን።